ለአንቺ ይስተካከላል ብዬ ቃል ገብቼልሻለሁ። ያ ነገር ደግሞ እኔ አብርሃም ጋር ስሄድ ነው ይስተካከል።
By the way ማርክ ከሚያደርጋቸው ነገሮች ውስጥ እጅግ በጣም የሚያስገርመኝ ነገር ለነሱ ህይወት በጣም በጣም ይጨነቃል። እንደ ጓደኛ ብቻ ሳይሆን እንግዲህ እንደ ቤተሰብ ነው በጣም ተጨንቆ ብዙ ነገሮችን እያደረገ የነበረው። እስካሁንም ድረስ እንግዲህ ተስፋ አልቆረጠም። በጣም የሚገርማችሁ ነገር እነሱ እንኳን ተስፋ ቆርጧል። ያው እንዳያችሁት ከሆነ አብርሃም ተስፋ ቆርጧል። ሩታም በራሷ በኩል ምንም አይነት እንግዲህ ፍላጎት የላቸውም በአሁን ሰዓት አብሮ ለመሆን እንኳን ማለት ነው። እንግዲህ ማርክ በዚህ ደረጃ ከነሱ በላይ ተስፋ አድርጎ እነሱ እንዲታረቁ ከፍተኛ ጥረት እያደረገ ነው። በዛሬ ቪዲዮ ይሄንን ነው የምናየው። እንግዲህ ውድ ቻናል ቤተሰቦች አዲስ ከሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን
ማለት
ማለት አብርሃም ጋር ሊሄድ ወስኛለሁ።
አልገባኝም። ለምን? እንዴት?
By the way አሁን ወደ አብርሃም መሄዱ መፍትሄ ይሰጠዋል ብዬ አላስብም። አብርሃም ጋር መሄድ ማለት እንግዲህ ከሀገር መውጣት ማለት ነው። ከሀገር ወጥቶ ለማስታረቅ መሞከር በጣም የማይታሰብ ነገር ነው። እውነቱን ለመናገር ማርክ የምታስባቸው ነገሮች አንዳንዴ ከባድ ናቸው። የሆነ አያሳምንም ሁላ። በተለይ ሩታ በዚህ ደረጃ ታምናለች፣ ትጠብቃለች የሚለውን ነገር እሱንም እንግዲህ consider እያረክ ብታወራ የተሻለ ነው ይመስለኛል። እሷንም ለማሳመን አብርሃምንም ለማሳመን ግዴታ አብርሃም ያለበት ቦታ ድረስ መሄድ አይጠበቅብን ብዬ ነው የማስበው።
አሁን ምጫነሽ ለምን እንደሆነ ታውቂያለሽ? እኛ ለማስተካከል በሞከረን ቁጥር የሆነ ሰው እያበላሸብን እንደሆነ እያወቅኩኝ ስለሆነ በጣም ስላማረረኝ ለምን እንደዚህ
ማን ነው ይሄ ሰውዬ? ሁሌ አንድ ሰው ከጀርባቸው አለ። በቃ ያ ሰው ማን ነው? ለምንድን ነው ለሚዲያ በደንብ በግልጽ የማይናገሩት? ያንን ሰው ከዚህ በፊትም አይታችኋል። መቅደስን ያመጣ ሰው ውጤቱን ያስቀየረ፣ የዲኤንኤ ውጤት ያስቀየረ፣ በጣም ብዙ ነገሮችን ሲያደርግ የነበረ አንድ ሰው አለ ተብሏል። ያ ሰው ለምንድን ነው ቀጥታ ለኛ ለምንድን ነው የማያሳውቁት? የሚያስፈራቸው ነገር አለ ወይ? በጣም እኔ እየተገረምኩ ነው። በተለይ በአብርሽና በሩታ ጉዳይ እጅግ በጣም ግራ የሚያጋቡ ነገሮች አሉ፣ ያልተፈቱ ሚስጥሮች አሉ። ለሚዲያም ወይም ደግሞ እንግዲህ ለ audience ኡም ማቅረብ የማይፈልጉት ነገር አለ። ማርክም እንግዲህ ተመሳሳይ አይነት ንግግር እየተናገረ ነው። አንድ ሰው አለ እያለ ነው። ያ ሰው ማን ነው ነው አሁን ጥያቄው።
ሊያደርግ እንደፈለገ ሚስጥሩ ስላልገባኝ ነው። እከሌ ነው፣ እከሌ እንደዚህ እያደረገ ነው፣ እከሌ ነው ልልሽ አልፈለግም። ምክንያቱም በሁለታችሁ መካከል አሁንም ሰው አስገብቼ ሌላ ነገር ውስጥ ማስገባት አልፈልግም።
አሁንም እንግዲህ ተመሳሳይ ነው። ያ ሰው ማን እንደሆነ መናገር አልፈልግም፣ ግን እየተከታተልኩት ነው ወይም ደግሞ ለምን እንደዚህ አይነት ነገሮችን እንደሚያደርግ በደንብ እየተከታተልኩ ነው። እነሱን እንግዲህ ለማለያየት እየሞከረ ያለው አንድ ሰው አለ። ያንን ሰው እየተከታተለ ነው ማርክ። ተመልከቱ እንግዲህ ከዚህ በፊት ደግሞ እንደምታስታውሱት ከሆነ ተመሳሳይ መቅደስ አንድ ንግግር ተናግራ ነበረ። እናንተ እንድትለያዩ የሚፈልግ አንድ ሰው አለ። ለህይወቴ ግን በጣም በጣም ከባድ ስለሆነ ስለምፈራ፣ በተለይ ለልጄ በጣም ስለምፈራ ያንን ሰው ስሙ መናገርም አልችልም። ከጀርባችሁ ግን ሆኖ በጣም ብዙ ነገሮችን እያደረገ ነው። በጣም የቅርብ ሰው ነው ብሎ ተናግሯል። እንግዲህ ተናግራለች። በተለይ መቅደስ ያንን ነገር ተናግራለች። ተመሳሳይ ነው። አሁን ማርክ የሚናገረው ነገር አንድ አይነት ነው። ብዙ ሰዎች ማለት ይቻላል ይህንን ነገር በተደጋጋሚ እያነሱ ነው። ያ ሰው ማን ነው? ለምንድን ነው ለሚዲያ የማይገለጸው? ይህንን ነው እንግዲህ በተለይ audience በደንብ እየጠየቀ ነው። ወይ ለ audience መናገር ነው ወይም ደግሞ ስለዛ ሰውዬ ማንነት ወይም እያደረገ ያለውን ነገር ባይናገሩ የተሻለ ነው። በተለይ ማርክም ይሁን ሌሎችም የመጡት በሙሉ ይህንን ሰው ባያነሱ ወይም mention ባያረጉ የተሻለ ነው።
ምክንያቱም እንግዲህ የሆነ መፍትሄ የሚሰጥ ነገር ከሆነ audience ኡም ተቀብሎ ያንን ሰው ወይም ደግሞ እነሱን ለማገዝም ይሞክራል። ያንን ሰው ደግሞ ለሚገባው ለፍርድም ይሁን ለተለያየ ነገር በወንጀልም መጠየቅ ካለበት እንዲጠየቅ ያደርጋል። ያንን ነው እኔ የማስበው። ማርክ የምትናገረው ነገር በግልጽ ብትናገር ደግሞ የተሻለ ነው። በተለይ ለሩታ ሳይሆን እዚህ ጋር ፊት ለፊት ቁጭ ብሎ እናንተን የሚመለከት ትክክለኛ audience ስላለ ለነሱ ሀሳብን መግለጽ ትችላለህ ብዬ ነው የማስበው።
አይ አሻፈረኝ ሄዳለሁ ብለህ ካልክ ሂድ። እኔም እዚህ አልቀመጥም እኮ ሂድ። Okay። ግን እመነኝ፣ አንተ ስትሄድ እኔ አልቀመጥም እዚህ።
ሩታ ግን አንዳንዴ ትቸኩላለች ይመስለኛል። እኔ እንጃ የሚያስቸኩላት ነገር የለም። ሄዶ ነገሯን ወይም ደግሞ የራሷ ችግር ነው by the way የትዳሯ ሁኔታ ነው። ያንን ነገር ለማስተካከል ሂጄ አስተካክዬ እመጣለሁ ካለ አንድ ሰው ጊዜ ስጪኝ ካላት ምን አለ ብትሰጣት ብትሰጠው ምን ችግር አለው? It's normal። አሁን እንደዚህ አይነት ነገሮች በጣም ቀላል ነገር ነው። ምንም ዋጋ የሚያስከፍል ነገር አይደለም። እስካሁን ድረስም ተቀምጣለች ምንም ነገር ሳታረግ። ካሁን በኋላም እንግዲህ ያው እናቷ ቤት ሄዳ ብትቀመጥ ነው እንጂ ምንም የተለየ ስራም አሰራም ካሁን በኋላ። ስለዚህ ለማርክም እድሉን ሰጥታ ማርክም ያንን ነገር አስተካክሎ መምጣት ከቻለ አንድ ነገር ነው። በተለይ ከልቧ ከልቧ መታረቅ የምትፈልግ ከሆነ አሁን ማድረግ ትችላለች። ምንም የሚከለክላት ነገር የለም። እንደሚታየኝ ከሆነ የሚከለክላት ነገር አለ ብዬ አላስብም። ደግሞ አንድ ማወቅ ያለባችሁ ነገር የሚታረቅ ሰው በጣም ትሁት መሆን አለበት። በጣም የይቅርታ ሰው መሆን አለበት ብዬ ነው የማምነው። ምክንያቱም እንግዲህ አንዳንድ ደስ የማይሉ ነገሮችን አይቻለሁ በአብርሃምም በሩታ በኩልም ሁለቱም ጋር ጥፋት አለ። ያው ሁላችንም እናውቃለን። በሩታ በኩል ባለፈው በተለይ በኢንስታግራሟ የለቀቀችው ነገር መታረቅ የሚፈልግ አይነት ሰው የሚለቀው አይነት ንግግር አይደለም የጻፈችው። ከህይወቴ ስለወጣ ደስተኛ ነኝ፣ እንደዛ አይነት ንግግሮችን መጻፍ ዋጋ ነው የሚያስከፍለው። በዚህ በኩል ማርክ እየሞከረ ነው፣ የቻለውን ያክል እየለፋ ነው ይሄ ልጅ እነሱን ለማስታረቅ። እሷ ደግሞ የምትናገረው ነገሮች ሰውን የሚጎዱ ወይም ደግሞ ያንን ሰው የሚጎዳ አይነት ንግግር ነው፣ ወይም አብርሽንም የሚጎዳ በቃ በቀጥታ ይሄ ለአብርሽ የተጻፈ ጽሁፍ ነው። እንግዲህ እንዳያችሁት ከሆነ ኢንስታግራም ላይም በጣም social media ላይ እንግዲህ በደንብ በስፋት ሲወራበት የነበረ ጉዳይ ስለሆነ ብዙም ባላነሳም፣ ግን በግልጽ መልእክቱ ምንድን ነው የሚለው? ያው ከህይወቴ ስለወጣ ደስተኛ ነኝ። ያንን አንዳንዴ እንግዲህ ሊያስተምረን ነው አንዳንድ ነገሮች የሚያልፉት። በጣም ብዙ ነገሮችን ተናግራለች በተደጋጋሚ አንዳንድ ጥቅስ ልክ እንደ ጥቅስ የሚመስሉ ንግግሮችን ስትናገር ነበረ እና ትክክል አይደለም፣ ትክክል አይደለም። በቃ ይሄ ነገር ትክክል አይደለም። ለመታረቅ የሚፈልግ ሰው እንዳውም በቻለ መጠን 50% እንኳን ወደፊት መምጣት አለበት እንጂ ጭራሽ በተቃራኒ መንገድ መጓዝ አለበት ብዬ አላስብም። ሩታ የምታረገው ነገር በተለይ ይሄንን ነው። ሩታ ብቻ አይደለችም by the way ማወቅ ያለባችሁ ነገር አብርሃምም አንዳንዴ የአብርሃም ደግሞ የዋነት ከልክ ያልፍና ልክ እንደ የዋም ሳይሆን ሞኝነት ነው የሚመስለው አንዳንዴ እውነቱን ለመናገር እንደዛ ነው የምንረዳ። ምክንያቱም ይሄ ልጅ ለስራ ወጣው ባለ እንግዲህ ሰርቶ ራሱን ለመቀየር ወይም ደግሞ ቤተሰቦቹን ለማገዝም ሩታም ይሁን የወደፊት ልጁ በተለይ እንግዲህ የሚወለድም ልጅም ሊሆን ይችላል ያንን ነገር ለማድረግ ነው የሄድኩት ብሎ ምንድን ነው ያደረገው? እስከ ዛሬ ድረስ እንግዲህ ሲዝናና ነው። ምንም relationship ውስጥ የነበረ ልጅ እንኳን አይመስልም። እውነቱን ለመናገር መጀመሪያ አካባቢ በጣም አዘነ። ልክ እዛ ከደረሰ በኋላ አብርሃም የለም በቃ ሌላ ታሪክ ውስጥ ገባ። በአንዴ በቃ ፎቶ መነሳት፣ ቪዲዮ መቅረጽ፣ እየሳቁ የተለያዩ ቪዲዮችን በተለይ የዘፈን ቪዲዮችን ለሩታ የሚመስሉ አይነት መልእክቶችን ያንን ሁላ እየሰራ መልቀቅ ጀመረ። ያው TikToker ሆኗል አሁን በአሁን ሰዓት ላይ እንግዲህ አብርሃም በየቀኑ ማለት ይቻላል አንዳንድ ቪዲዮ እየለቀቀ ነው ለቲክቶክ እና የሚገርም አይነት ንግግሮችን እያደረገ በቃ በአጠቃላይ የሚያስፈልገው ነገር ይሄ አይደለም። ለመታረቅ የሚፈልግ ሰው 50% ወደፊት መምጣት አለበት ብዬ ነው የማስበው። በሁለቱም side ሲሆን ስኬታማ ይሆናል። አብርሃም መታረቅ የማትፈልግ ወይም ደግሞ ይህ እርቅ የሚባለውን ነገር አታምንበትም ከሆነ ከህይወት ሙሉ በሙሉ ማስወጣት ነው። በምን መንገድ? እንደዚህ ዘፈኖችን እየጋበዝክ አይደለም። በቃ በየቀኑ ዘፈን እየከፈትክ በዘፈኑ ለአንድ ሰው የሚደርስ አይነት መልእክት እየተናገርክ በዛ መንገድ አይደለም ከህይወት እሷን ልታረቅ የምትችለው። ባለ አጋጣሚ ተጠቅመ ራስን አሻሽለ የሄድክበትን አላማ በትክክል ተወጥተ ራስን ቀይረ ከዛ በኋላ ያንን ሰውዬ እኮ በየቀኑ ስለምትረሳ በስተመጨረሻ ከህይወት ይወጣል ያ ሰው ማለት ነው። የእውነት መታረቅ የማትፈልግ ከሆነ በዛ መንገድ መሄድ ትችላለህ። መታረቅ የምትፈልግ ከሆነ ግን እንደዚህ አይነት ንግግሮች ነገ ዋጋ ያስከፍለዋል። ይህንን ነው እኔ የተረዳሁት ነገር። ሩታ የምትለውን ደግሞ እስቲ እንስማ።
ምንም አይነት የማባክነው ደቂቃ አይኖርም እዚህ ቁጭ ብዬ። ከዛ ደግሞ መሄዴ ብቻ አይደለም፣ እመነኝ አልመለስም። ከምሬ ነው። እኔ በቅቶኛል።
እንግዲህ ተመልከቱ፣ እኔ በቅቶኛል፣ ከሄድኩኝ አልመለስም። እንግዲህ ማርክ ለሷ ብሎ ነው አብርሽ ጋር የሚሄደው፣ ወደ ውጭ ሀገር የሚሄደው። ትንሽ ገንዘብ አይደለም። እንደምታውቁት ከሆነ ቪዛም process ለማድረግ የትኬትም የተለያዩ ነገሮች ወጪ አለ በጣም ብዙ። እዛም ሄዶ እንግዲህ ወይ ሆቴል ሊያርፍ ይችላል። የሚያወጣው ወጪ ወጪ እንዳይመስላችሁ። ያንን ነገር የሚያደርገው በጓደኝነት አንጻር አስቦ ነው። እስከ ዛሬ ድረስ እንግዲህ በተለይ ለአብርሃምም ለሩታም ሲለፋ የነበረው በጓደኝነት ያሳለፉት በጣም ብዙ ነገር አለ። ከቡታጅራ ጀምሮ ብዙ ነገሮችን ሲያሳልፉ ነበረ። እንደምታስታውሱት ከሆነ፣ በተለይ በደንብ የምታስታውሱት ከሆነ የዛሬ 2 ዓመት 3 ዓመት ያሳለፉት ነገር አለ። ከማርክ ጋራ ብዙ ነገር አሳልፈዋል። ከዛ አንስቶ እንግዲህ እስከ ዛሬ ድረስ አብሮ ስለነበሩ ለነሱ ዋጋ ቢከፍልም ይሄ ልጅ ምንም ማለት አይደለም። በቃ ምንም ለእናንተ የምከፍለው ዋጋ ለኔ እንዳደረግኩኝ ነው የምቆጥረው ብሎ እንግዲህ ተነስቶ እነሱን ለማስታረቅ ውጭ ሀገር ድረስ ሄጄ አብርሃምን ይዤ ልምጣ ወይም ደግሞ አብርሃምን አሳምኜ ያለውን ችግራችሁን እንድትፈቱ አረጋለሁ ብሎ እንግዲህ በ confidence ተነስቶ ያንን ነገር ለማድረግ ሲሞክር በጭራሽ አንተ ወደዛ ከሄድክ እኔ ወደ እናቴ ቤት ሄዳለሁ፣ ከዛ በኋላ በጭራሽ አልመለስም፣ ወደዚህ በጭራሽ አልመለስም ብላለች። እንግዲህ እንዳያችሁት ከሆነ እንግዲህ ሩታ ምን እንደምትፈልግ አንዳንዴ ግራ ያጋባኛል። እርቅ የምትፈልግ ከሆነ ይቅርታ በሚኬድበት መንገድ በሙሉ መሄድ አለባት ብዬ ነው የማስበው። ማድረግ ያለባት፣ መስዋዕት መክፈል ያለባት ነገሮችን እራሷም ጭምር እኮ እዛ ድረስ ብትሄድ፣ አሁን ወደ ውጭ ሀገር ብትሄድ ምን ችግር አለው? ባሏ አይደል እንዴ? ሌላ ወይ ሰይጣን አይደለም ይሄ ሰውዬ። ተሳስቶ ሊሆን ይችላል ወይ የሆነ ነገር ሆኖ ታሞ ራሱ ሊሆን ይችላል። ጭንቅላቱ ትክክል ላይሆን ይችላል። ለሱ ብላ ግን እዛ ድረስ ብትሄድም normal ነው። ግን እሱ አይደለም አሁን እሷ መሄድም አትፈልግም። ሌላ ሰውም ሄዶ እንዲጠይቀው ወይም ደግሞ አትፈልግም። ወይም ደግሞ ከሱ ጋራም መታረቅም አትፈልግም። ወይም ደግሞ መታረቅም ትፈልጋለች። አንዳንዴ ደግሞ ግራ የምታጋባ መታረቅም ትፈልጋለች። ወደ ቤቷ መግባት ትፈልጋለች። ከአብርሃም ጋራ መኖር ትፈልጋለች። አንዳንዴ ደግሞ የምትናገራቸው በኢንስታግራም በተለያዩ social media ሄዳ ደግሞ የምትናገረው በጭራሽ አብርሃምን እንደማትፈልግ ነው። ልጁ አሁን ግራ ተጋብቷል። አሁን ማርክ ብቻ አይደለም በዚህ ጉዳይ ላይ ግራ የተጋባ፣ አብርሃም ራሱ አሁን ይሄንን text ዋን በተለይ የምጽፈውን ሲያይ፣ እዚህ ጋር ደግሞ መታ የምትናገረውን ሲያይ ግራ የሚያጋባ ነገር ውስጥ ይገባል። በቃ ይሄ ትክክለኛ መንገድ አይደለም። አንዳንዴ እንደ ሕፃን የሚያስቡ ሰዎች አሉ። ሩታ በጣም በሳል ነበረች። እኔ እስከማውቀው ድረስ እንግዲህ ንግግሮቿ እጅግ በጣም የሚገርሙ ነበረ።
በአሁኑ ግን ምን እንደሆነች እኔ እንጃ። እስቲ እንግዲህ እንስማ እስቲ።
እኔ አሁን ነገሮች በቃ ምንም ነገር ጨራርሼ ልሄድ
መሆን የሌለበት ነገር ይሆናል ሩታ፣ መሆን ያላሰብነው ነገር ሊሆን ነው ሩታ።
ጨራርሼ
አሁን ክርክር ነው አሁን የያዙት ነገር በራሷ ጉዳይ ላይ ነው ባይዙ የሚከራከሩት እና አንዳንዴ ግራም የሚያጋባ ነገር ነው። አንድ ሰው ላስታርቃችሁ ብሎ መጥቶ እርሶም በቃ ሁላችንም ፍላጎት አለን እንበል፣ በዚህ ጉዳይ ላይ በእርቅ ጉዳይ ላይ ፍላጎት አለን እንበል፣ ግን ለማስታረቅ የመጣ ሰው እኮ ክብርም ያስፈልገዋል፣ ክብር ይገባዋል እኮ። ማርክ እኮ የእሱ ጉዳይ አይደለም። ትቷቸው ቢሄድ ከፈለጉ ቢታረቁ ባይታረቁ እድሜ ልካቸውን ተለያይተው ቢኖሩ ራሱ የእሱ ህይወት ላይ የሚፈጥረው አንድም ነገር የለም። ሩታ ቆም ብላ እንኳን ማሰብ አለባት ብዬ ነው የማስበው። እስከ መቼ ድረስ ነው በዚህ ሁኔታ የምትቀጥለው? እስከ መቼ ድረስ ነው?
እንትን ባበቃሁበት ሰዓት ነው አንተ የመጣኸው ወይ የመጣኸው ስለ ትናንትና ያለበት።
አሁን በቃ ወስናለች ሩታ already ወስናለች። እኛ የምናረገው ነገር ራሱ የለም። እንኳን እኛ ያው እንደምታየው እንግዲህ ያው ማርክም ከአቅሙ በላይ ሆኗል። በቃ ልጅቷ ከወሰነች በኋላ ነገ ላይ ባይዚ እንታረቅ መታረቅ እንኳን ቢፈልጉ በሁለቱም በኩል ተመሳሳይ አይነት ስሜት ቢመጣ ራሱ እነሱን ቁጭ ብሎ የሚያስታርቅ ሰው የለም። ምክንያቱም እየገፉ ነው የሚመጣውን ሰው በሙሉ በተለያየ ምክንያት ወደ እነሱ የሚመጡትን ለማስታረቅ እንኳን በትክክል እያናገሩ አይደለም። በዛ ላይ ደግሞ እየገፉ ነው የሚገኙት። ስለዚህ ነገ እንኳን መታረቅ ብትፈልጉ ማን ነው የሚያስታርቃችሁ? ጋሽዬ ነው። ጋሽዬ እንግዲህ ሞክረዋል ከዚህ በፊት አንዴም ሁለቴም ሶስቴም በተደጋጋሚ ያው መጥቶ አዲስ አበባ ድረስ በጣም ጠይቋታል። እንግዲህ ያው አይታችኋል። በተለይ ሩታን በጣም ነው የለመኗት። እንግዲህ ከዚህ በላይ ምን ያደርጉ? ሌላ ማን ማን ይመጣል? እነ አቤልም እነ ብሩክም እነ ቢኒም በቃ ያልሞከረ ሰው የለም። ሁሉም ሰው በራሱ መንገድ እያገኛቸው ለማስታረቅ ሞክሯል፣ ከልክ በላይ ማለት ነው። አብርሃምም እንደ ሴት እያለቀሰ እያለቀሰ ይቅርታ ጠይቋል። እንግዲህ ያ ነገር አልፎ እሷ ደግሞ መታ በስተመጨረሻ ከወንድሞቿ ጋራም ይቅርታ ስትጠይቅ እሱ ደግሞ ቆርጦ በተነሳበት ሰዓት ስለነበረ ነገሮች ሁሉ ትክክል አልመጡም። አሁን ዛሬም ማርክ አለ። እቺ መጨረሻ እድል እንኳን እንደምንም ብትጠቀም ጥሩ ነበረ፣ በተለይ ሩታ። ምክንያቱም እንግዲህ ካሁን በኋላ የልጅ አባት ይሆናል እንግዲህ አብርሃም። ስለዚህ ያው በተለይ አባት ወይም ልጅ እንግዲህ ያለ አባት ማደግ የለበትም፣ ያለ እናትም ማደግ የለበትም። እንደዚህ አይነት ፍርድም ትክክል ነው ብዬ አላስብም። እንግዲህ አባቱ በሕይወት እያለ ብቻውን ማደግ የለበትም። ያለ አባት ፍቅር ማደግ አለበት ብዬ አላስብም። ስለዚህ እንግዲህ ሩታ አደራሽን በጣም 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 ማሰብ አለብሽ። ነገ ልጅሽ እንኳን በአብርሃም ስም ነው የሚጠራ። ስለዚህ ያው አባት ያስፈልገዋል። አባቱ ደግሞ አጠገቡ ሆኖ ነው እሱን ማሳደግ ያለበት። የራስሽ የፍቅር ህይወት እሱን ለጊዜው ትተሽ የሚስተካከል ከሆነ ነገሮች በየጊዜው ሊስተካከሉ ይችላሉ። አብርሃም ደግሞ የዋ ነው፣ በአንዴ ነው የሚስተካከለው። አንዳንዴ የዋነቱ ከሰው ጋር የሚያጣላው ያሳለፈው ነገር አለ። አብዛኛው ውሸት ነበረ። ሴቶች የመጡት ሴቶች በሙሉ ወደ አብርሃም በውሸት መንገድ ስለመጡ cheat አርጓል ወይም ደግሞ እንደዚህ አድርጎብሻል ብለን ልናወራ አንችልም። በስተመጨረሻ ሲጋለጡ አይተሻል። ይህ ሶስተኛ ሰው እንግዲህ ተደብቆ የሚሰራው ሰውዬ ህይወታችሁን እያመሰቃቀለ ያለው ሰውዬ ሊሆን ይችላል። ስለዚህ አደራሽን ወደ ትዳርሽ ተመለሺ። የዛሬ መልእክታችን ይህንን ይመስላል። እንግዲህ ሩታ ወደ እናቷ ቤት እንግዲህ ከሄደች ጥሩ ነው። በአሁን ሰዓት ማንም አጠገቧ ከሌለ መሄድ አለባት። Of course ምንም ማድረግ አትችልም። እዛም ብትሄድም እኮ አብርሃም ከሀገር ወጥቷል። ዞሮ ዞሮ ከሀገር ወጥቶ ውጪ ስላለ ከውጪ ግን ወደዚህ መምጣት ከቻለና ነገሮች መፈታት ከቻሉ ጠብቀም እንደምንም ብትታረቅ የተሻለ ነው። ምንም normal ነው። በቃ ባሏ ስለሆነ ወደፊት ደግሞ እንግዲህ የልጇ አባትም ስለሆነ ያንን ነገር consider አድርጋ ወደ ትዳሯ መመለስ አለባት። አብርሃምም የምመክረ ነገር ይሄ ለስራ ነው ተብሎ የሄድከውን ነገር ትተህ ፎቶ የምትነሳ ሽሼ ገዳም የምትለው በየቦታው እሱን አቁምና ወይ ስራን ስራ ወይ ወደ ኢትዮጵያ ተመለስና በስነ ስርዓት ከልጅ እናት ጋራ ወይም ደግሞ የወደፊት እንግዲህ ሚስትም ብዬም አሁን አንዳንዴ ግራ ያጋባል። የወደፊት ሚስትም ልትሆን ትችላለች፣ ላትሆንም ትችላለች፣ ተለያይታችሁም ልትኖሩ ትችላላችሁ። እሱ ሳይሆን ለልጅ ግን አባት መሆን ስላለብህ መመለስ አለብህ ብዬ ነው የማስበው። ነገ እንዳይቆጭ ካሁኑ አስብበትና የምትወስነው ውሳኔ በትክክል ወስን። አሁንም ጊዜው አልረፈደም። እሷም እየወላወለች ነው፣ እስካሁን ድረስ አንድ አይነት አቋም ላይ የለችም። ስለዚህ ዛሬ ብትመጣ ራሱ ልትቀበል ትችላለች። በጣም በቆየ ቁጥር ግን ነገሮች እየከበዱ እየከበዱ ይሄዳሉ። ያኔ የሚያስታርቃችሁ ሰዎች ደግሞ ሊጠፉ ይችላሉ። ስለሆነ አደራን አደራን እድልን ተጠቀም። ይህንን ነው የምናስተላልፈው መልእክት ማለት ነው።
ደህና ሁን። እውነት አይሆንም። በቃ ምንም ሀሳቤ ልትሰማኝ እናንተ ልትለኝ
ስለዚህ እንግዲህ ውድ ቻናል ቤተሰቦች በተለይ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ። ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ለሁላችን ይሁን።
አልፈለግ አንተ
እኔ ሀሳብሽን እረዳሻለሁ። የኔ